السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላ። ዛሬ በቪዲዮ መጥቼላችኋለሁ። እንዴት ናችሁልኝ? ያው ራሴ ካሜራ ይዤ ነው እየተቀረጽኩ ያለሁት፣ ብዙ አልተመቸኝም እና እንዴት ከረማችሁ? Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲሶች subscribe እያደረጋችሁ አበረታቱኝ። ዛሬ የመጣሁት አንድ ሰውዬ ዞር ዞር ሲል ፍቅርን ይሳደባል ማለት ነው። ፍቅርን ሲሰድባት አየሁኝና በጣም ተናድጄ ፎቶውን አላመጣም፣ ስሙንም አልጠራም። ምክንያቱም እሱ የሚፈልገው አላማው እኛ የእሱን ፎቶ ስናመጣ፣ ስንዘቀዝቅ፣ እሱን ስንሳደብ እንዲፈምስ ነው ማለት ነው። አፈምስኝ እስኪ ብሏል ማለት ነው። እኛ ደግሞ ሞኞች አይደለንም። የማንም ሰው ፎቶ እያመጣን አናፈምስም።
በደፈናው
ልክ ልክህን እንነግርሃለን ማለት ነው። መቼም አብዛኞቻችሁ የእሱን ቪዲዮ አይታችኋል ብዬ አስባለሁ ማለት ነው። ፍቅርን የሚሳደብ አለ አንድ ወንድ ማለት ነው። አንድ ጥርሱ አንዱ አማራ ክልል አንዱ ኦሮሞ ክልል የተፈራገጠ ጥርስ ያለው ሰውዬ፣ ጥቁር አጭር ሰውዬ መቼም ቪዲዮን ታያላችሁ ብዬ አስባለሁ ማለት ነው። እና ፍቅርን ሲሰድብ በጣም የተናደድኩት። መቼም comment ብጽፍ በ comment አልናገርም፣ ለምን መጥቼ ቪዲዮ አልሰራበትም ብዬ ነው ዛሬ የመጣሁት ማለት ነው። እና ሁላችሁም ብትጨፈለቁ ማለት ነው፣ ሁላችሁም ደመቁም ጭምር ብትጨፈለቁ፣ በጎቿም ደመቁም ብትጨፈለቅ ፍቅርን አታክልም ማለት ነው። ፍቅር የሚያክል ሰው አይወጣትም እና ስነ ስርዓት ብንይዝ ይሻላል ማለት ነው። ባንነጋገር፣ ባንነካካ፣ ባታናግሩን ደስ ይለናል። ከተናገርን ግን እኛ የፈንዲሻ family ዎች ማንም ሰው አይችለንም።
የአንበሶቹን መንጋ አትነካኩ ማለት ነው። በራሳችሁ ሰዓት መጥፊያችሁ ካልደረሰ በስተቀር የፈንዲሻ family ዎችንም መንካት ሆነ ፈንዲሻንም ሆነ ፈንዲሻዋንም መናገር ዋጋ ያስከፍላል።
ፍቅርን ባለጌ ምንትን ባለትዳር ወንድ ጋር ሽኮርሌ የምትል በጣም ባለጌ ሴት ናት ብለህ እሷን ስትሰድባት ነበረ ማለት ነው። እና የድሮ ፍቅረኛ ያው የድሮ ነው፣ አልፏል። እንዴት ነው እሱ ከባለትዳር ወንድ ጋር እንደዚህ የምትሆነው እያልክ ስትናገር ነበር። እና ፍቅር ባለጌ አይደለችም፣ ባለጌ አይደለችም ማለት ነው። እና ከድሮ ፍቅረኛዋ ጋር መቼም የተገናኘ ሰው የሆነ ነገር መፈጠሩ አይቀርም። የድሮ ፍቅር ስላለ ድሮ የሚያውቀው ገላ አሁን ደግሞ ሲያገኙ ያገረሽበታል አብርሽ ምናምን አልክ ማለት ነው። እንደዛ ከተባለ የእናንተዋ ሳንተስ ንጹሕ ናት፣ ምንድን ነው ጻድቅ ናት ብለህ የምትከራከርላት ሴትዮ እሷስ ከድሮ ፍቅረኛው ጋራ ከዳኒ ጋራ ስንት አንድ ቤት ውስጥ ብቻዋን ስንት ጊዜ ከረመች ማለት ነው። እዛስ ምንም አልተፈጠረም ማለት ነው። እና አብርሽ ጋር የሆነ ነገር ይፈጠራል፣ እና ዳኒ ጋር ምንም አይፈጠርም ማለት ነው። አስተሳሰብ የሆነ አገናዝበን አስበን ብንናገር ጥሩ ነው ማለት ነው። የሆነ እኛ እንትን ባልነው ገመድ ራሳችን እንዳንገባበት አስተንትነን ብንናገር ጥሩ ነው። እና ሜሪ ጋ ብላ ሄደች። ሜሪ ጋ አንድ ሁለት ቀን ሰነበተች። ከዛ በኋላ እሱ ቤት ተከራይቶ ዳኒ ወሰዳት። ዳኒ ጋራ ስንት ቀን አደረች። እና እዛ በዚህ መሀል በዛ ላይ ደግሞ የድሮ እሱም የድሮ ፍቅረኛ ናት ለእኛ የነገሩን ከዳኒ ጋራ ግንኙነት እንደነበራቸው፣ እንደሚተዋወቁ፣ ፍቅረኛማቾች እንደሆኑ ነው ለተመልካች የተናገሩት ማለት ነው። እሷስ ከድሮ ኤክሷ ጋራ ምን ሰርታ ነው አሁን ወደ ቤቷ የተመለሰችው? እና በዚህ መሀልስ ምንም እነሱ ጋር የተፈጠረ ነገር የለም ወይ? ጥያቄ ምልክት ያኔ በጥያቄ ምልክት ይሆናል ማለት ነው። አዎ ሁላቸውም ጥፋተኞች ናቸው ብንል ይሻልናል ማለት ነው። የእኛን እኛ የምንወደውን ሰው ካብ ካብ፣ ሌላውን ሰው የምንጠላውን ሰው ደግሞ ያለ ስሙ ስም እየሰጠ ነው። በዚህ ሁኔታ
በእርግጥ አንተ የተናገርከው ለራስ ጥቅም ነው። አንደኛ ይህን በተናገርክበት ሩታን ስትክብ ፍቅርን ዝቅ ስታደርግላቸው የሩታ በጎች subscribe እንዲያረጉ፣ ሁለተኛ ደግሞ ጥቅሙ ምንድን ነው? የፍቅር audience ኦች ወይም ደግሞ የፈንዲሻዋ family ዎች አንተ እንደዚህ ስትናገር ተናደው የአንተን ፎቶ እየዘቀዘቁ በየሚዲያቸው፣ በየቲክቶኩ፣ በቃ በየዩቱቡ እንዲለቁህና famous እንድትሆን ይሄ ነው ማለት ነው። ሁለት ነገር ትጠቀማለህ ማለት ነው። አንደኛ በጎቹ subscribe ያደርጉሃል፣ subscribe ያድጋል። ሁለተኛ ደግሞ እኛ ተናደን ያንተን ፎቶ ስንዘቀዝቅ እውቅና ይጨምራል። ይሄ ሰው ማን ነው? እኛ በዘቀዘቅን ቁጥር፣ ያንተን ፎቶ በተጠቀምን ቁጥር ሰዎች ይሄ ሰው ማን ነው ብለው አንተን ለማወቅ ቤትን search እያደረጉ እየመጡ ቪዲዮዎችን ያያሉ ማለት ነው። እና ለመታወቅ ብለህ ነው ይሄን ነገር እያደረግክ ያለው። ነቅተናል ማለት ነው። እኛ ደግሞ የአንተን አላማ አስፈጻሚ አንሆንም፣ የአንተን ፎቶ ማናመጣ። ፍቅር አንተ እንደምትላት አይነት ባለጌ ሴት አይደለችም ማለት ነው። ሌሎችም comment ላይ የሩታ በጎችም እንደሚሰድቧት አይነት ባለጌ ሴት አይደለችም፣ አስመሳይም አይደለችም። ፍቅር ግልጽ፣ ለክብሯ የምትጨነቅ፣ ምንድን ነው ይሄ አስተዋይ የበሳል ሰው ማለት ነው። በሳል፣ ከአቅሟ በላይ ከእድሜዋ በላይ የምታስብ፣ ንግግሮቿ በቃ መስመር መስመራቸውን የያዙ፣ ንግግሮቿ ግብ የሚመቱ በጣም አስተዋይ ልጅ ናት እንጂ እናንተ እንደምትለዋት አይነት ቆሻሻ ሴት አይደለችም ማለት ነው። አለች አይደል እንዴ እናንተዋ? ብቻ ብዙ አታናግሩኝ፣ እኔ መናገር አልፈልግም። መጪው ረመዳን ነው፣ እንጹምበት በሰላም ማለት ነው። የእናንተን comment ሳይ፣ የእናንተን ቪዲዮ እየሰራችሁ ፍቅርን ስትሳደቡ እኔ ደግሞ ለእናንተ መልስ እየሰጠው እንደዚህ በዚህ ሁኔታ መቀጠል የለበትም ማለት ነው። ተከባብራችሁ ብትኖሩ፣ ቪዲዮ መስራት ከፈለጋችሁ መሀል ላይ ሆናችሁ ማለት ነው። ለማንም ሰው side ሳትይዙ ቪዲዮአችሁን ስሩ። ሚዛናዊ የሆናችሁ ቪዲዮ ስሩ። ያጠፋውን ሰው አጥፍተሃል በሉ። ስድብ ምን አመጣው ማለት ነው። ሁላችሁም በነገራችን ላይ ይሄ ቪዲዮ የሚሆነው ለእሱ ብቻ አይደለም ማለት ነው። እንደዚህ በቃ ለሩታ ደግፈው ወይም ደግሞ አንድ side ይዘው የሚሳደቡ ሰዎች አሉ ማለት ነው። እኔ በፈንዲሻ family ዎች አላየውም፣ side ይዘው ሩታን ሲሳደቡ አላየውም። ግን በእነሱ side በእነሱ ወገን ፍቅርን የሚሰድብ፣ የሚያጥብ፣ የሚያንቋሽሽ ብዙ ሰው አለ ማለት ነው። ብዙ ሰው ሊነግራችሁ እችላለሁ። እዚህ ስማችሁ መጥራት እችላለሁ። እናላችኋለሁ። ከማንም ሰው ጋር side ሳትይዙ ሚዛናዊ ሆናችሁ መናገር ከፈለጋችሁ ተናገሩ። ቪዲዮ ስሩ። ይሄ ሚዲያ ነው፣ ቻናላችሁ የእናንተ ነው። የፈለጋችሁትን ሚዛናዊ ሆናችሁ ሀሳብ አስተያየት መስጠት ትችላላችሁ። ግን የአንዱን ሰው ክብር ከፍ የአንዱን ሰው ክብር ዝቅ ማድረግ አይቻልም።
ሲጀመር እነሱ ተመካክረው ስራ እየሰሩ ነው ያሉት ማለት ነው። አብርሽና ፍቅር ከስራ ውጭ ሌላ ምንም አይነት ነገር የላቸውም። ሩታና አብርሽ አልተጣሉም። እነ ሜሮን እነ ዳኒ ሁላቸውም ማለት ነው እነ ፉፉ እየሰሩ ያሉት ድራማ ነው። እናንተ ለምንድን ነው እርስ በራሳችሁ እንደዚህ የምትሰዳደቡት? አንዱ comment ከጻፈ አንዱ reply አድርጎ መራገም፣ መሰዳደም፣ የፍቅርን መስደብ ብቻ ግማሹ ሩታን ይሰድባል፣ ግማሹ ፍቅርን ይሰድባል። ለምን እንደዚህ ይሆናል? ድራማ እየተሰራባችሁ ነው። ለምንድን ነው የማትነቁት? መቼ ነው እናንተ የምትነቁት ማለት ነው? በነገራችን ላይ መንቃት አለባችሁ። እኔ እስካሁን ያልነቃ ያለ አይመስለኝም፣ ግን አብዛኞቻችሁ አልነቃችሁም። በቃ እውነት እየመሰላችሁ comment ኣችሁ እኮ በቃ ሳነብ real የተፈጠረ ነገር አስመስላችሁ ነው comment የምትሰጡት። ቪዲዮ የሚሰራው ሰው real የተፈጠረ ነገር አስመስሎ ነው ቪዲዮ የሚሰራው። አሁን ያ ሰውዬ ድራማ መሆኑ ጠፍቶት ነው አሁን ፍቅር እንደዛ የሰደባት፣ ሩታን እንትን እያለ እያሞጋገሰ እሷ ጀግና፣ እሷ ጎበዝ፣ እሷ ብርቱ፣ እሷ ጠንካራ እያለ ፍቅርን እንደዛ አድርጎ ዝቅ አድርጎ ሲሰድባት የነበረው ድራማ መሆኑ ጠፍቶት ነው አይደለም። ለራሱ ጥቅም subscribe እንዲበዛለትና famous እንዲሆን፣ ሰዎች ፎቶውን ዝቅዘቅ አድርገው ሲሰድቡት ታዋቂ እንዲሆን ነው እንጂ እውነት ድራማ መሆኑ ጠፍቶት አይደለም ማለት ነው ፍቅርን እየሰደባት ያለውና ነገ ደግሞ ያው ይቅርታ አድርጉልኝ ማለቱ አይቀርም። ሜሪም ይቅርታ ብላለች። በነገራችን ላይ ዛሬ በሰራ ብዙ እየተቆጣት ነበረ። ፍቅር ላይ ለምንድን ነው እንደዚህ የሆንሽው እያላት ነበረና ዛሬ ይቅርታ ጠይቃለች ማለት ነው። እኛ እኮ አንቻልም አንቻልም፣ ቪዲዮ ወተን ሳንሰራ በ comment ኣችን ነው የምናርበደብዳቸው ማለት ነው። ስለዚህ ብዙ ሰዎች ተቀይማችሁኛል፣ ብዙ ሰዎች ቅር ብሏችኋል። ስለዚህ በጣም ይቅርታ፣ እኔ ይሄ ነገር የተፈጠረው ሁለቱ አንድ እንዲሆኑ ስለፈለግኩኝ ነው፣ እንዲታረቁ ስለፈለግኩኝ ነው ብላለች። እና እነሱ እንዲታረቁ ከተፈለገ ሌላው ሰው እንትን ማለት አለበት እንዴ? ሌላው ሰው መጎዳት አለበት? ሌላው ሰው መሰደብ፣ ሌላው ሰው ክብሩ ዝቅ ማለት አለበት እንዴ? እነሱን ለማስታረቅ እና የሄደችበት መንገድ ልክ አይደለም። ለማስታረቅ የዋሸችውም ፍቅርም ጋር የተፈጠረው ነገር ልክ አይደለም ሙሉ ለሙሉ ሆኖም ደግሞ አልተሳካም ማለት ነው። ይኸው ባልተሳካ መንገድ መሄድ፣ ልክ ባልሆነ መንገድ መሄድ ያሰብነው ቦታ ላንደርስ እንችላለን ማለት ነው። ልክ እንደ ሜሪ ሁሉም ነገር ብትዋሽ ምንም ብትል እነሱ ሁለቱ ሊታረቁላት አልቻሉም። አሁንም ልጅቷ ሄዳለሁ እያለች ነው። ሄዳለሁ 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 እያለች ጆሯችን አደነቆረችው ማለት ነው። መቼ እንደምትሳፈር ያው ይመስለኛል የድራማው መጨረሻ ሩታ ትሳፈራለች። ድራማው የሚቋጩት ማለት ነው። ድራማው የሚቋጩት ትንሽ ሰርተው ሰራርተው አሁን ሊሄድ ነው ሊሄድ ነው እያለች ቪዲዮ አስረዝመው ይሰራሉ ማለት ነው። ከዛ ሩታ ኤርፖርት ትሄዳለች፣ ልትሳፈራሉ ማለት ነው። ልትሳፈር ልክ እንደሚሳፈር ሰው ኤርፖርት ትሄዳለች። አብርሽ ደግሞ ሰዎች ገፋፍተውት ሄድ ሄድ መልሳት ሄድ መልሳት ብለውት ያው ከነ ማርክ እነ ቡዜ እነ ኤፍሬም እና ቤላ ተሰብስበው በቃ መልሳት ይሉታል ማለት ነው። ከዛ እሱ ደግሞ ሄዶ ሮጦ መልሶ ያወጣትና ይቅርታ ይባባላሉ፣ በዛ ይታረቃሉ። ድራማው ይቋጫል ማለት ነው። በዚህ ሁኔታ ነው ድራማው የሚቋጨው። ታያላችሁ። ዙዙ ምን አለች በሉኝ ማለት ነው። ኤርፖርት ይሄዳል፣ እሷም ትሄዳለች። ከዛ ሮጦ ሄዶ ይመልሳታል። ከዛ ይቅርታ አትሂጂብኝ ይላታል። በዛው ይታረቃሉ። ታያላችሁ።